ደብረ ታቦርን በደብረ ታቦር በሚል የቡሄ በዓል በደብረ ታቦር ከተማ በደማቅ ሁኔታ ተከበረ። የበዓሉን አከባበር እንዲሁም ሃይማኖታዊና ታሪካዊ ዳራውን በተመለከተ በደብረ ታቦር ዩኒቨርሲቲ መምህር የሆኑት መለሰ ሙሉን አነጋግረናቸዋል። እንደሚከተለው ይቀርባል።
በዓሉ በደብረ ታቦር particular ደብረ ታቦርን በደብረ ታቦር በሚል መርሃ ግብር ዩኒቨርሲቲ ውስጥም ይካሄዳል። Actually ደብረ ታቦር ኢየሱስም እንደዚሁ ይካሄዳል። ጠዋት ላይ አሪፍ ድባብ ነበረው። ጠዋት ላይ አጋጣሚ ሄጄም ስለነበር የህፃናት እና እንዲህ ወጣቶች ቀሚስም ለብሰው የነጭ በነጭ ሆነው አሪፍ የሆነ አለባበስ በዓሉን በማስመለከት እንትን ያከብራሉ። Still ደመራ በዓልም አለ፣ ጅራፍም ይወጋልና የእያንዳንዱ ነገር ጅራፍ የሚወጋበት still ደመራም እንትን የሚባልበት የራስ የራሱ ምክንያት አለው እና ወደ እሱ ስንመጣ ሲጀመር በዓሉ ቡሄ ወይም ደግሞ ደብረ ታቦር በመባል ይታወቃል። ደብረ ታቦር የሚለው ከ event ኡ ወይም ደግሞ ድርጊቱ ወይም ደግሞ ክስተቱ የተከናወነበትን ተራራ በማስመልከት ከዛ ጋር ተያይዞ የተሰጠው ስያሜ ሲሆን ቡሄ የሚለው ግን በተለያየ ቋንቋ የተለያየ ትርጉም ይዞ እናገኘዋለን። ለምሳሌ በግዕዝ ቡሄ ማለት ደስታ ወይም ብርሃን happiness or light ማለት ሲሆን እርሱም በዛ በሰዓቱ የነበረውን ብርሃንና ደስታ በማስመልከት የሚከበር በዓል ይሆናል። በአማርኛ ቡሄ ማለት ደግሞ ቡሆ ከሚለው ቃል የመጣ ነው። እሱም ያልቦካ ቂጣ እንደማለት ነው። Actually በዛ በቦታው የነበሩ ህጻናት ብርሃን ስለነበር፣ በጣም አስገራሚ ብርሃን ስለነበር በዛ ሰዓት እረኞች ቤታቸውን መሄድ አልቻለም እና ወላጆች ቂጣ ይዘውላቸው መጥተው ነበር እና እሱም እንትን ለማስታወስም የተደረገ እንትን ነው። ሌላው ሶስተኛው ምክንያት ደግሞ አሁንም በ Hebrew ደግሞ ቤሄ ብለው እንትን ያደርጉታል። እሱ ማለት ደግሞ God ማለት ነው እና በዛ ሰዓት እረኞችም አሁን በብርሃኑ ውስጥ ወይም እግዚአብሔርን አይተው ስለነበር ምስክርነት የሰጡበትን ለማስታወስ ይሆናል እና
ሃይማኖታዊ መሰረቱን እንዳጠቃላይ እስኪ ጠቅለል አድርገው ይንገሩኝ።
ያው ሃይማኖታዊ መሰረቱ እንደነገርኩ ነው። ያው ኢየሱስ ክርስቶስ ወደ ተራራ ይዟቸው ወጥቶ ነበር እነዚህ ሶስቱን ሐዋርያትን ብያለሁ። እና በዚህ ጊዜ ደግሞ ግርማ መለኮቱን የገለጸበትም ጊዜ ስለነበር እሱን ለማስታወስ ነው። አንደኛ ግርማ መለኮቱን የገለጸበት ነው። እዚህ በመሬት ላይ ሲመላለስና ሲያስተምር የነበረው ሰው ብቻ ነው ብሎ ብዙዎችን ሲያወዛግብ ስለነበረ ይህን ለማረጋገጫነትም የሰጠበት ነው። ለሶስቱ ለጴጥሮስ፣ ለያዕቆብና ለዮሐንስም እነሱም ብቻ የወሰደበት ማለት ነው፣ ወስዶ ያሳየበት። ሌላው በዚህ ወቅት ሙሴና ኤልያስም ነበሩና ሙሴና ኤልያስም ኤልያስ በሰረገላ እንደተነጠቀ ነው የሚታወቀው። ግን ሁለቱም መጥተው የእግዚአብሔርን አምላክነት፣ የእግዚአብሔርን ርኅሩህነት፣ የእግዚአብሔርን አምላክነት እንትን ፈጣሪነት የመሰከሩበትም ጊዜ ነበር፣ event ማለት ነው።